ልማዴ ከስራ ወደ ቤቴ የተመለስኩ ሳለ መንገድ ላይ አንዲት ትልቅ እናት ልጃቸውን ይዘው እየለመኑ አየኋቸው። እጃቸውን ዘርግተው እየለመኑ ዞር ብሎ ያያቸው የለም። እናም አይምሮዬ ላይ ጥያቄ ከመፈጠሩ በፊት ሄጄ መጠየቅ እንዳለብኝ ተሰማኝ። ምን ሆኖ ነው ብዬ ጥያቄን ጀመርኩኝ። እሳቸውም ጥያቄን ጀምሬ ሳልጨርስ ልጄን ልጄን አሉኝ። ግራ በመጋባት ስሜት ሆኜ ልጆትን ምን ብዬ ጠየኳቸው። እያየኋቸው ማልቀስ ጀመሩ። እናቴ ምን ሆኖ ነው የሚያለቅሱት? ቸገረኝ ቸገረኝ ልጄ አሉኝ። እኔም መንግስት ሰራተኛ ነኝ። ወር እየጠበቅኩ የሚቀበላት ትንሽ ሳንቲም ብትሆንም ለታክሲ ብዬ ለወር የመደብኳትን እየከበደኝም ቢሆን ሰጠኋቸው። መረቁኝ፣ ባረኩኝ። እኔም ደስ አለኝ። ከዚያን ጊዜ በኋላ እዛ ቦታ አላገኘኋቸውም። ከ15 ዓመታት በኋላ እኔም አግብቼ ልጅም ወልጄ መኖር ጀመርኩኝ። አሁን ከትላንት የተሻለ ኑሮ እየኖርኩ ነው። ቢሆንም ግን መስሎ አልተሰማኝም። አንድ ቀን ግን ያልጠበቅኩት ነገር ወደ እኔ መጣብኝ። የምሰራበት መስሪያ ቤት መልእክት ተላከልኝ። መልእክቱም ለ2 ወራት ስልጠና እንዳለና ለእሱ ደግሞ እኔ እንደተመረጥኩ የሚገልጽ ደብዳቤ ነበረ። በ20 ዓመታት ውስጥ የመጀመሪያዬ ነው። በጣም ግራ ተጋባሁ። ገንዘቡም ጠቀም ያለ ነበረ። እናም ስልጠናው የሚጀምረው ደብዳቤው ከደረሰበት ከ2 ቀናት በኋላ ነበረ። እናም ወደ ስልጠናው አመራው። ስልጠናውም ስለ አመራር ክህሎት ነበረ። ከ2 ወራት በኋላ ስልጠናውን ጨርሼ እዛው እንድቀጥል ጠየቁኝ። እኔም እሺ አልኳቸው። በጣም ደስ አለኝ። ከምሰራበት መስሪያ ቤት ወጥቼ ሌላ ቦታ እድገት አግኝቼ ከትላንት የተሻለ ህይወት መኖር ጀመርኩኝ። ጥሩ ቤተሰብ፣ ጥሩ መኪና፣ ጥሩ ጥሩ ነገሮች አሉ። ግን አንድ ነገር የጎደለኝ ይመስለኛል። ምን እንደሆነ አላውቅም። የምሰራበት company የማን እንደሆነ አላውቅም። ግን የ company ው ስራ አስኪያጅ እኔ ነኝ። እንደ ራሴ ለአንድ ዓመታት አገለገልኩ። የዓመቱ ባጀት መዝጊያ ደረሰ። የቀጠሩኝ ባለቤቶች ያን ቀን መምጣትና መገኘት አለባቸው። ግን ሳይመጡ ቀሩ። ጥያቄ ፈጠረብኝ። ማን ነው? ምንድን ነው? ምን እየተካሄደ ነው? ፈራሁ። ከሳምንታት በኋላ በቢሮ ስልክ የተደውሎልኝ አንዲት እድሜያቸው ገፋ ያሉ አዛውንት ድምፅ ነበር የሰማሁት። የሚሰራበት company መስራች እንደሆኑ ነገሩኝ። እኔም በመንተባተብ አወራኋቸው። ቤታቸው እንዲመጣና የራት ግብዣም እንዳለ ነገሩኝ። እኔም እሺ ብያቸው የመኖሪያ አድራሻቸውን ነግረውኝ ስልኩን አቋረጥን። የራት ግብዣውን ከባለቤቴ ጋር ሄደን ግን እዚያ የጠበቀን ሌላ ነገር ነበረ። ከዛሬ 18 ዓመት በፊት ያለኝን የሰጧቸው እናት ነበሩ። እናም ደነገጡ፣ አለቀሱ። ባለቤቴም ግራ ገባት። እንዴት የሚል ጥያቄ አይምሮዬ ላይ ተፈጠረ። እሳቸውም ጠጋ ብሎ መልካምነት መልሶ ይከፍላል አሉ። እያለቀስኩም ቢሆን በንግግራቸው ውስጥ አንድ ትልቅ ነገር ተረዳው። ትላንት በመቸገሬ ውስጥ ሆኜ ችግረኛን ስለረዳው ዛሬ ደግሞ እርዳታ በሚያስፈልገኝ ሳለ የረዳው ሰው ረዳኝ። ማንም ሰው ትላንት በነበረበት ቦታ አይቆይም። በሰዓቱ አስፈላጊውን ነገር ካገኘ። መልካም ነገር ለማድረግ እስክኖራችሁ አትጠብቁ። ካላችሁ በማካፈል።